ያው ከጌዴኦ ወንድም ህዝብ አጠቃላይ ከጌዴኦ ማህበረሰብ በማነቃነቅ አጠቃላይ አመራሩም ሁሉም ማህበረሰብን በማነቃነቅ በርካታ ድጋፎችን ማድረግ ችለናል። አጠቃላይ የምግብ እና ምግብ ነክ ቁሳዊ ድጋፎች፣ አጠቃላይ ከአልባሳት ጋር ተያያዥ ጉዳዮች እና
ከአይነት ደግሞ ምግብ ነክ ነገሮች ዱቄት፣ የተለያዩ ፈሳሽ ምግብ ነክ ነገሮች አሉ። አልባሳት፣ ፍራሽ፣ ልብስ፣ ሌሎች ለወገኖቻቸው የሚጠቅሙ ጉዳዮች ያካተተ ነው። በርከት ያለ መኪና ነው እንደሚታዩት፣ በቁጥርም በተሻለ ደረጃ ወደ ዘጠኝ መኪና፣ ሶስት FSR እና ስድስት አይሱዙም ጭምር ይዘን የምንሄድ ነው። በዚህ በተፈጥሮ አደጋ ጉዳት ለደረሰባቸው ለወንድም ጎፋ ዞን ህዝብ አጠቃላይ ያው የሰውን ውድ ነፍስ ላጡ ወገኖቻችን በግልም ይሄንንም የድጋፉን የማሰባሰቡን ሂደት በማስተባበር ፊት እንዳለው አንድ ወገን ፍጹም የሆነ መጽናናትን እመኛለሁ። እንደ ጌዴኦ ማህበረሰብ ደግሞ ይህንን ድጋፍ ላስተባበሩም ለተባበሩም ሁሉንም ላሰባስቡልን ወገኖቻችን ዞኑን አስተዳደሩን ወክዬ ቲሙንም ወክዬ በጣም ላመሰግን እወዳለሁ። እግዚአብሔር ይስጥልን። እንግዲህ የሰውን ነፍስ መመለስ አይቻልም። ነገር ግን አሁን ችግር የደረሰባቸው ወገኖቻችን እስኪቋቋሙ ድረስ ከዚህም የተሻለ ከምግብ አሁን ካደረግነው ድጋፍ የተሻለ መልሰው በማቋቋም ሂደት ላይ የበኩላችንን እንደምንወጣ የጌዴኦ ዞን አጠቃላይ ማህበረሰብን በመተማመን የበጎ ወጣቶችንም ያደረጉትን እያመሰገንን ቀጣይም ደግሞ በመኖር ሂደት ይሳተፋል የሚል እምነት ስላለኝ በዚህ ምስጋናዬም ላቀርብ እፈልጋለሁ። በየትኛውም በሚያስፈልጉ ጉዳዮች ቀጣይም እንደ ጌዴኦ ዞን አስፈላጊውን ሁሉ እንደምናደርግ፣ ከጎናቸው እንደምንሆን ላረጋግጥ እወዳለሁ። በጣም አመሰግናለሁ።
ስሜ አቶ ተካልኝ ጌታሁን ይባላል። የጌዴኦ ዞን አደጋ ስጋት ጽሕፈት ኃላፊ ነኝ። አደጋ የሚባል ነገር ከሰው ጋር ሁሌ የሚኖር ነው። ግን አደጋዎች ሳይከሰቱ መከላከል ተገቢ ነው። ደግሞ አደጋ ከተከሰተ በኋላ ያው እዛ አደጋ የተከሰተ አካባቢ ላይ ያን ህዝብ ማጽናናት፣ ሀዘንን መግለጥ፣ ለተቸገረው አደጋ ለደረሰ መድረስ ተገቢና ተገቢ አስፈላጊም ነውና ከዚህ አኳያ የጌዴኦ ዞን ህዝብ፣ የኢትዮጵያ ህዝብ እርስ በርስ መደጋገፍ፣ በአደጋ ጊዜ መደራረስ ባህሉ የዳበረ ከመሆኑም በላይ ይሄ ህዝባችን ለህዝብ ህዝብ ለህዝብ ግንኙነትን ጠንክሮ ከመስራት አኳያ በወቅቱ ጉዳቱ እንደደረሰ ሀዘናችንን የገለጽን እንደ አደጋ ስጋት ጽሕፈት ቤትም እንደ ዞን አስተዳደርም የገለጽን ከመሆኑም በላይ እንደ ቀይ መስቀልም የጌዴኦ ዞን ቀይ መስቀል በስፍራው ቀድሞ ደርሶ የሚችለውን ድጋፍ ያደረገበት ሁኔታ ነው ያለውና ከዚህ ጋር ተያይዞ እንግዲህ ያለን 13ቱም መዋቅር ዞኑም ህብረተሰቡም ያለውን አሰባስቦ በተለይ የተለያዩ ዱቄቶች፣ ዘይት፣ ውሃ፣ ብርድ ልብስ፣ ፍራሽ እና የተለያዩ ቁሳቁሶችን በማሰባሰብ ቅድም እንዳያችሁት ወደ ዘጠኝ መኪና የሚደርስ የሚሆን ድጋፍ አሰባስበን ያው ለመጀመሪያ ጊዜ ለመጨረሻ አይደለም። አሁን ህዝቡን ደርሰን አለንላችሁ፣ ምንም የሞቱ የተጎዱ ወገኖችን የማያነሳ ቢሆንም ሀዘናቸው ሀዘናችን እንደሆነ ለመግለጽ ወደዛ ለመጓዝ ህዝባችን ከዳር እስከ ዳር ያለው ተነቃንቆ ሀዘኑን ከመግለጽ ባለፈ ከህዝቡ ጎን ነን።
ለጎፋ ህብረተሰብ የምንለው የጌዴኦ ህዝብ ከፍተኛ የሀዘን ምሬት ተሰምቶታል። በዕለቱ የሆነውን በሚዲያ በሰማ ጊዜ እጅግ በጣም ከፍተኛ ሀዘን ነው የተሰማው እና እግዚአብሔር ለቤተሰቦቻቸው ለወገኖቻቸው ከፍተኛ መጽናናት እንዲሰጥልን በጌዴኦ ህዝብ ስም እናቀርባለን።
እሱ በጣም ልብ የሚሰብር ሀዘን ነው። አዝነናል እና ይሄንን በአደጋውን ክስተት የተፈጥሮ አደጋ በምንሰማ ጊዜ በብዙሃኑ መገናኛ ስናይ በጣም ነው ያዘንነው፣ አዝነናል። እና የወገን ደራሽ ወገን ነው በሚል መሪ ቃል ያለውን እርዳታም ለመደጋገፍ፣ ተጎናቸው ለመሆን፣ ሀዘናችንን ለመግለጽ፣ ለማጽናናት እንግዲህ አላህ አጽናናቸው፣ አላህ ይደግፋቸው።
ድጋፉን ጌታ አላህ ያደርግላቸው፣ አላህ ይደግፋቸው። እኛም ሀዘናችንን ያው በዚሁ እንገልጻለን።
እንግዲህ ቤተክርስቲያን በጣም ከፍተኛ ሀዘን ተሰምቷታል። ዛሬ ገብርኤል እንደመሆኑ መጠን ህዝቡ በግዚዮታና በጸሎት እንደዚህ አይነት ክስተት ዳግም እግዚአብሔር እንዳይፈጥርብን በተከሰተው ነገር በጣም ብፁዕ አቡነ ገሪማ በቤተ ክርስቲያን በሌሊቱ የጸሎት ፕሮግራም የሞቱት ነፍሳቸው እንዲማር ወደ እግዚአብሔር ጸልየዋል። በመከራ ውስጥ ያሉት ደግሞ መከራቸውንና ችግራቸውን እግዚአብሔር እንዲቀርፍላቸው ከፍተኛ የሀዘን ስሜት ነበረ። ዛሬ በዓሉን ራሱ በከፍተኛ እንደ ጌዲዮን ዞን ከፍተኛ፣ እንደ ደቡብ ክልል በጣም ከፍተኛ የሆነ ሀዘን ተሰምቶናል።
ፓስተር ታምራት ሽብሩ እባላለሁ ከዲላ ወንጌላውያን ቤተክርስቲያናት ጽሕፈት ቤት። አዎ፣ አደጋው ከተከሰተ ጊዜ ጀምሮ፣ ከሰማን ጊዜ ጀምሮ አዝነናል። እንደዚህ አይነት አደጋ መፈጠሩ አሳዝኖናል። በጸሎት እግዚአብሔር እንዲያጽናናቸው የዲላ ወንጌላውያን ቤተክርስቲያናት በጸሎት ላይ ነው ያለው፣ እየጸለይንላቸው ነው ያለው እና በጣም አዝነናል። በጣም አሳዝኖናል።